ስንት ሰዓት ነው ጥሪው?
አሁን 7 ሰዓት ደረሰ እኮ በእናትህ።
እና ታዲያ በእናትህ አሁን ታክሲ
እኔ በጣም ያስጠላኝ ያ ሁላ ሀገር መንገድ በእናትህ እሺ ባንል ይሻላል።
ደግሞ ታክሲ ራሱ አይገኝም እንጂ።
ባጃጅ፣ ከዛ ደግሞ ባጃጅ አለው ደግሞ ከዛ በኋላ
እንመጣለን።
የ father እኮ መኪና አለ። የ father መኪና አለ፣ ግን የድሮ መኪና ነው ምናምን። እኔ ደግሞ መንዳት አልችልም።
ኧረ በእናትህ ዋናው መኪና ምን
እንዴ ያለው አለ ታዲያ።
ትነዳለህ እንዴ?
ሹም ሹፌር እኮ ነኝ እንግዲህ።
ትነዳለህ?
ኧረ ቀልዳል
እንዴ? ኧረ ና እንሂድ፣ ና እንሂድ።
ኧረ ፊላ።
እናንተ ታውቁ ኧረ አሳያችኋለሁ።
አባቴ እንካስ።
ወይኔ ማን ነው እንዴ?
ፍላጎት እንካ።
እሺ፣ ኧረ እንዴ ምንም ሀሳብ እንዳይገባችሁ ችግር የለውም።
አይ አባቴ ገላገልከን ገላገልከን። Belt ውይ መሰከም የለም።
በእጁ ያዘው።
በቃ።
ኧረ መኪናው ተንሸራተተ።
እሺ፣ በቃ፣ አይ አልተነሳም። ሞተር እኮ አልነሳውም እኮ እንዴ። እንዳታስቡ፣ ሽር ብለን ነው የምንሄደው።
ወይኔ።
አይደለም እንዴ፣ ምን ሆናችሁ ነው?
የሰው ሰው ገል ነው።
ወይ belt እኮ ስላላደረኩ ነው።
በእግር አንሄድም እንዴ እንደዚህ ለመሄድ?
ቆይ belt ስላላደረኩ ነው።
ሰውዬ እንዳፈጀ ነው። በእናትህ አለህ ፍቃድ አለህ?
እንዴ ትቀልዳለህ እንዴ? እሺ ስሞኪ ይኸውልኝ በዛ ጋር።
ዛሬ ቀን
ስለመለፈልፍ እኮ ነው ችግሩ።
Belt ስላላረኩ።
ሰውዬ ኧረ ና እባክህ።
ሰርግ አለ እንዴ?
Y'all gon' make me lose my mind. Up in here, up in here. Y'all gon' make me go all out. Up in here.
እስኪ ቆይ ምንም
ምን ገረምሽ?
Le monde part en couille.
ባህል እኮ ነው። ምን ይገርማል? ሰላምታ።
የት?
እኔ ኢትዮጵያ ውስጥ።
የምን ባህል ነው?
እንጃ እንዴ፣ እንደዚህ እኮ ኦሮሚያ ክልልም አለ።
እንደዚህ።
እንደው አሁን ኢሬቻ በዓል ላይ የሆነ የተለቀቀ ቪዲዮ አይቻለሁ። እንደዚህ ገና አይደለም የመሬት መንቀጥቀጥ ጉድ ያመጣብናል አለ አንዱ።
አምላክ እስራኤል ማለት እሱማ ለእነሱ እኮ normal፣ እኛ ጉንጫችን እንደምንባባል ነው ማለት ነው።
Normal ባህል።
በስመ አብ።
God have mercy upon us.
ወደ ኢትዮጵያ የሚመጡ ቱሪስቶችን እንዲቀበል ስራ ተሰጥቶት የኢትዮጵያ አየር መንገድ
ሄደ። ግን አሁን እኔ እንደዚህ አይነት ቪዲዮ ይገርመኛል። አሁን
ሰው ይጎዳቸዋል።
Content creator ነው የሚባሉት ምንድን ነው አሁን የሰራው? Prank ነው።
እሱማ የውጮችን እያዩ እኮ ነው። ከውጮች እየመጡ።
አንዳንዴ አላስፈላጊ እንትን ቪዲዮ ሲለቀቅ ይደብራል።
ግን አሁን እኛ ጋር ስለሆነ ነው እንጂ ውጮች እንደዚህ የሚደባደቡ አይመስለኝም። ነጮች የሆነ ተደንቀው ምናምን fun አድርገው ነው የሚያልፉ። እኛ ጋር ግን ይሄ አይሰራም።
እና የማይሰራ ሀገር ላይ አለመስራት ነው።
አሁን ይሄ ልጅ እኮ አስበው እስኪ አልቀረጸም እንጂ ተጎድቶ ሊሆን ይችላል።
ያው እይታ ለመጨመር ተብሎ የሚሰሩ አንዳንድ ቪዲዮዎች በጣም ያስቃሉ፣ ይገርማሉ።
እስኪ
ውስጥ ስራ ጀመረ። ቱሪስቶች ከአውሮፕላን ሲወርዱ አንበሳ አቅፈው ወይም አጠገቡ ቆመው ፎቶ እየተነሱ ይወስዱ ጀመር። በመኩሪያ ምክንያት የኢትዮጵያ አየር መንገድ እውቅና እየሰፋ መጣ። ኢትዮጵያ ስታርፉ አንበሳ ነው የሚቀበላችሁ የሚል ወሬ የሰሙ ቱሪስቶች አንበሳውንና አገሪቷን ለማየት ይጎርፉ ጀመር። ከአየር መንገዱ ሰራተኞች ጋርም እንደ ቤተሰብ ሆኑ። ሰራተኞቹ መኩሪያን የስራ ባልደረባችን እያሉ ይጠሩትም ነበር። ይሄ ስራ ላሳዳጊው ገብሬ ጥሩ እድል ነበር። ቱሪስቶችን ከመኩሪያ ጋር ለሚነሱት ፎቶ እያስከፈለ ብዙ ብር ማግኘት ጀመረ። የለማዳው አንበሳ መኩሪያ ዝና በዓለም ዙሪያ ታወቀ። የሆሊውድ ፊልም አዘጋጆች አዲስ አበባ መጥተው Shaft in Africa የሚል መኩሪያን ያሳተፈ ፊልም ሰርተዋል። መሪ ተዋናዩ ሳሙኤል ጃክሰን ከመደረጉ በፊት የተሰራው ክፍል ላይ መኩሪያና ገብሬ ብቻ ሳይሆኑ ሌሎች ሶስት ኢትዮጵያዊ ተዋናዮች ተሳትፈውበታል። አትሌት አበበ ቢቂላ በባዶ እግሩ ሮጦ አሸንፎ ከሮም ኦሎምፒክ በድል ሲመለስ አየር መንገድ ሄዶ የተለየ አቀባበል መኩሪያ አድርጎለት ነበር። አበበን እስከ ቤተ መንግስት አጅቦ ንጉሱ ጋር ያደረሰው መኩሪያ ነው። ማሞ ወልዴም በሜክሲኮ ኦሎምፒክ ወርቅና ብር ይዞ ወደ ሀገሩ ሲገባ ተቀብሎ አጅቦ ክቡር ዘበኛ ግቢ ድረስ ያስገባው መኩሪያ ነው። አዲስ አበባ ውስጥ ትልቅ ዝግጅት ራሱ ያለ መኩሪያ አይደምቅም። የአየር መንገድ ስራው ላይ በተጨማሪ የሚጠራበት ቦታዎች እየሄደ የተለያዩ ዝግጅቶችን ያደምቃል። መኩሪያና ገብሬ በጣም ታዋቂ ሆኑ። በዚህ አንበሳ ምክንያት ገብሬ የሚፈራና የሚከበር ሰው ሆነ። መኩሪያ ገብሬንና ቤተሰቡን አስከበረ። በአንድ ጊዜ ላይ ሀብታሙ የተባለው የገብሬ ልጅ ከትምህርት ቤት እንደተባረረ ለማስረዳት ወላጅ አምጣ ይባላል። ገብሬ ከስራ ላይ ተነስቶ ወደ ትምህርት ቤቱ መጥቶ ልጁ እንደተባረረ ሲነግሩት አንበሳውን ከመኪናው ላይ አውርዶ በፍርሃት አስተማሪዎቹ ሀሳባቸውን እንዲቀይሩ አድርጓል። ከዛ ጊዜ በኋላ የገብሬ ልጆች ወላጅ አምጡ ተብለው አያውቁም። የሚመጣው ሰው ብቻ አይደለማ፣ አጥንትና ጮማ የሌለው ንጹህ የሽንጥ ስጋ በጥይት ማስቀመጫ ሳጥን ተሞልቶ ነበር ለመኩሪያ የሚቀርብለት። ገብሬ ሳጥኑን ከፍቶ ንጹህ ስጋ መሆኑን ካረጋገጠ በኋላ እየበለተ ተራ በተራ ለአንበሳው ያጎርሰዋል። ለመኩሪያ ከሚመጣው ስጋ ላይ ገብሬ ለራሱ አንዲትም አይነካም። ሁሉንም ለመኩሪያ ነው የሚያበላው። ልጅ እያለ እስከ 8 ኪሎ ግራም ስጋ በቀን ነበር የሚመገበው። ሲጎረምስ 10 ኪሎ ግራም በቀን ሆነለት። ሙሉ ለሙሉ ካደገ በኋላ ከ15 እስከ 20 ኪሎ ግራም የሚሆን ስጋ በቀን ይበላ ነበር። 10 ሰዓት ላይ ከስራ መጥተው ቤት ገብተው በሳጥን ያለውን ስጋ መኩሪያ ከበላ በኋላ ግቢ ውስጥ ዞር ዞር እያሉ ከተናፈሱ በኋላ የባንዲራ ማውረጃ ሰዓት ሲደርስ ቀጥ ብለው ቆመው መኩሪያ መቆም ብቻ ሳይሆን አይኖቹ የሚወርዱትን ባንዲራዎች ወርደው እስኪጨርሱ እየተከተሉ ለአገሩ ባንዲራ ያለውን ክብር ያሳያል። ባንዲራ ከወረደ በኋላ የግቢው ግንብ ላይ ወጥተው አላፊ አግዳሚውን ይመለከታሉ። አንበሳን የመሰለ የዱር ንጉስ አዲስ አበባ ከተማ ውስጥ ያለ አንድ ግንብ ላይ በአሁኑ ሰዓት ቆሞ ማየት የሚፈጥረውን ስሜት መገመት አይከብድም። በዛን ጊዜ ግን የአካባቢው ሰው ሆነ መንገደኛው መኩሪያን ከነግርማ ሞገሱ አጥሩ ላይ ጉብ ብሎ ማየት የሚጠብቁትና የሚናፍቁት ትዕይንት ነበር። ደርግ ንጉሱን ገሎ ስልጣን ላይ ከወጣ በኋላ የደርግ ወታደሮች መኩሪያን ዘውድ ናፋቂ አንበሳ እያሉ እየጠሩት ባዩት ቁጥር መሳሪያቸውን ጠበቅ አድርገው እየያዙና እየገላመጡት ከዛም አልፈው ለመግደል እየዛቱበት ነበር። መኩሪያ ግን ዘውድ ናፋቂ ሳይሆን የዘውዱ ምልክት የሆነ፣ ከራሱ ቀለብ አልፎ ለአገሩ ገቢ የሚያስገባ፣ ለኢትዮጵያ ከፍተኛ ክብርና ፍቅር የነበረው አንበሳ ነበር። አገሩን አኩርቶ ሕዝቡን ያስደሰተው፣ የኢትዮጵያን ስም ያስጠራው አንበሳው መኩሪያ ጤና እየራቀው መጣ።
ልመና በዋሽንት ቀርቶ በፉጨት ተጀመረ እንዴ?
ፉጨቱ ካስጠላ ዋሽንት ግዛልኛ።
በእውነት እዚህ ቆመ ከምትለምን stand up
እሱ እኮ ነው። ይህ ፊልም አይቼዋለሁ፣ ግን ተንሱ ማለት
አየሽው ልዩነቱ?
ቾምቤ ቾምቤ የሚለው ፊልም።
አሳኩ እንዴ ፍርፍር ነዋ።
ፍርፍር።
አያነ እንዴ ተንፈራፈርክ።
አያሌ እንዴት አንፈራፈር።
ነፍሴ ረሳሽ እኮ።
ምኑን?
ልመናውን ነዋ።
አግዘኝ እስቲ Mister iPhone።
አንተ ሰውዬ ታያለህ እንዴ?
አንተ ጎን ቆማለሁ ባይ በድምፅ ነው ያወቅኩ። የከብት ድምፅ አይጠፋኝም።
ይኸውልህ አጋድሜ እንደ ካርድ ነው የምፍቅህ። እሺ?
ፍቀህ የማታውቀውን።
ዝም በል።
ላይ ብርሃን ነጠላውን ሰብስቢ፣ አዋራ አታቡኝብን።
ነጠላሽን ሰብስቢ።
ነጠላውን ሰብስቢ፣ አዋራ እያቦነንሽብን ነው ሲሉሽ አቅመ ደካማ ሴትዮ አትሰሚም?
እንጂ ቆይ አንተ ታያለህ እንዴ?
ባይ ከእናንተ ቤት አይን ይጠፋል።
አይ ይቅርታ በጣም። ይሄው ለማንኛውም።
እግዚአብሔር ይስጥሽ።
ረጋ በል እንጂ፣ ልመናና ቁጣ፣ ረሃብና ቁንጣን አብሮ አይሄዱም።
አሁን ብር እንጂ ምክር አያስፈልገኝም። እርሶ ደግሞ ቁንጣን ያውቃሉ ለመሆኑ? ልመናና ቁጣ፣ ረሃብና ቁንጣን ግጥም ነው እኮ የጻፉት፣ አውቀዋል። አሳትሙት።
ሳይነሳ ነው።
Done. Time to relax.
ልክ ሊያርፉ ሲል እንደዚህ እኮ ናቸው ልጆች። የቀመሰ ያውቀዋል።
የጨከነ።
እውነት እውነት እኔ በቃ ምን ሆነ ያልተመቸኝ።
እኔ ግን ስንት ነው የምወድሽ? ምንድን ነው? ምንድን ነው?
ምን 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 ብላ ብላ።
እየፈለገች።
አገኘኋት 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 አገኘኋት።
በስመ አብ አነቀው።
ጥፍሬ ጥፍሬ እኮ ውድ እኮ ነው። ጥፋት ጥፋት።
እንጥሊዝም አይዶል በይፋ ተጀምሯል።
ጃኪ ቻን።
እንጥሊዝም አይዶል በይፋ ተጀምሯል። የዛሬውን ውድድራችንን በይፋ የሚከፍትልን ከዚህ በፊት 17 ውድድሮችን ተወዳድሮ ወድቋል። ፍላጎት ወደ መድረክ።
እንዴት ነህ?
አለን አለን።
እስቲ ዛሬ እንግዲህ ምንድን ነው ይዘህልን የመጣኸው?
ዛሬ የተዘጋጀሁበት በሀገራችን ትልቅ ታሪካዊ የሆነ ሙዚቃ ነው።
እሺ፣ 2 ደቂቃ አለ፣ ቀጥል።
ማነህ እዚህ ጋር ሳላስከፋ ተረጋጋ። ዝርያ መንጋ።
ውጣ ውጣ!
ኧረ የመጨረሻ ድል፣ የመጨረሻ ድል።
አንተ መጨረሻ ሞት ነው መሆን ያለበት። መጨረሻ ነው።
እኮ ተረኛውን አስገቡት።
አንተ አሁን ተወዳደረን።
እኔ አይደለሁ፣ እሱ ሌላ ነው። እሱ ሌላ ልብስ ነው የለበሰው። እኔ ሌላ ልብስ ነው የለበሰው።
አሁን መጥቶ ነበር። ይሄ ሸንቅላ ይጠፋኛል
እንዴ? ኧረ እሱ አይደለም፣ መላጣው ራሱ ራሱ ነው። ቆይ በቃ እሺ፣ እንደዚህ ነው። ምራቅ ልጥፋ ወደዚህ ከሆነ እሱ አይደለም ማለት ነው። አያችሁ፣ አይደለም። ቀጥል በቃ።
ይዘህ መጣሁ
ስለዚህ ቀጥል።
ሳዜም ነው ያደግኩት በጨቅላ አንደበቴ።
አንተ ጨዋታ ነው እንዴ ያዝከው?
ኧረ ቀልድ አይደለም።
ጨዋታ ነው ወይ ያዝከው? ምንድን ነው ያዝከው ታዲያ?
እያዛ እዚህ እንትን ያልኩህ እኮ ነው።
አንተ እያልክ
ከልቤ ማተም መቼም አይወጣም ቡና ህይወቴ፣ ቡና ህይወቴ፣ ቡና ህይወቴ።
የሰው ጊዜ ይፈጃል።
አብሮ ሲጨፍር ቆይቶ የቡና ደጋፊ ነው።
እንዴ ቡንዬ።
እንትን ሲል ቆይቶ።
አንተ ጨዋታ ነው።
ማንም ሰው ይህንን ቪዲዮ ሳያይ እንዳያልፍ ተመልከቱ፣ እስከ መጨረሻው ተመልከቱ።
የኢትዮጵያ ሕዝብ ወይ በጣም
የምር ነው።
ኧረ አይደለም። ይሄማ ቪዲዮ used ምናምን እያለ አይደል የጀመረው። በርጠሚስ ትቸመኛለች።
ችግር ላይ ነን። ኢትዮጵያ ተከባለች፣ ተወራለች። ዞምቢዎች እያጠቁን እየገደሉን ያሉት። መድኃኒቱ አልተገኘም። ራሳችሁን ጠብቁ። ዋይ! አንተ ይሄ ነገር እውነት ነው እንዴ? እኔ ምን አውቃለሁ? ፊልም ላይ ነው የማውቀው ዞምቢ ምናምን። ኧረ እባክህ ይሄን በር ዝጋው። እሺ እባክህ ይሄ ነገር ፊልም። በህግ አምላክ አንተ ሰውዬ ተወኝ። አንተ የሆነ ነገር አድርግልኝ። ምን ላድርገው? እኔ አላውቅም። የሆነ ነገር ስጠኝ። እንካ ጡጦ፣ እንካ ጡጦ። ምንድን ነው መሰለኝ? አበባ ስጠው እስኪ። አበባ፣ ኧረ ደህና ነገር ስጠኝ። ወይኔ ጉዴ! እንካ ቶፖ ውሃ። አንተ ምንድን ነው የሰጠኝ? ጥም ቆራጩን ቶፕ ውሃ ነው የሰጠሁት። ቶፕ ውሃ የት ነው ያለሁት? የኢትዮጵያ ሕዝብ እንኳን ደስ አላችሁ። መድኃኒቱ ተገኝቷል። መድኃኒቱም ቶፕ ውሃ ነው። ቶፕ ውሃን እየጠጣችሁ ጥማችሁን ቁረጡ።
አንሼ የኖርኩኝ መግባባት ካቃተን ቆይ ምን አተረፍኩኝ? ልለይ ባስብም ብዙ ተጨንቄ ፍቅር ምርጫ ሳጣኝ እንዳልድርቄ። ግልጽ አይደሉ የኔ ህይወት።
አሪፍ ሙዚቃ ነው።
አዎ፣ በጣም አሪፍ ነው የሰራችው።
በጣም ደስ የሚል ቆንጆ ሙዚቃ። ትችላለች ቬሮኒካ። እኔ በጣም ነው የምወዳት።
እንዳልድርቄ ግልጽ አይደሉ የኔ ህይወት።
500 ሲቀነስ 440።
አንቺ የላ እየበረታሽ ነው አይደል?
ወይ እየበረታሁ ነው እኔ እየበረታሁ
እንግዲህ ፈጣሪ
መልሱ እኮ ትክክል ነው።
ትክክል ነው።
ግን እሱ ያሰበበት እና የ genius ነው ማለት እኮ ነው።
ሁሉም ሂሳብ እንደዚህ የሚመጣ ከሆነማ
ደንግጣለች እኮ እሷ እራሱ፣ መምህሯ እራሱ እኮ ደነገጠች። አንደኛ።
አንቺ የላ እየበረታሽ ነው አይደል?
ወይ ማይኩ። እየበረታሁ ነው እኔ እየበረታሁ።
እንግዲህ ፈጣሪ ያመጣውን ምንም
አሜን ብለህ መቀበል ነው። ሌላ ዝም አያስፈልግም።
ጭራሽ አያስፈልግም። የሚስት ቤተሰቦች እንዳላለቁ አይደል?
አዎ፣ አንድ ሰው እኮ አልቀረም። አንተ ሙሉ እርግፍ እኮ ነው ያለው። እኔ ግን የሚቆጨኝ ምን እንደሆነ ታውቃለህ? ያወጣሁትን ወጪ በዕለቱ ገበያ ቢመነዘር ሶስት ቪትስና አንድ ላዳ ይገዛል።
በጣም በጣም ሲያወጣ
በጣም በጣም ይሄ ለቀስተኛው እንደምታየው እንዳይመስል በጣም የሚበላ ህዝብ ነው። እጁን ራሱ በሽጓ ነው የሚታጠበው።
እኮ ውጭ አቀማመጥ ያስታውቃል።
ይሄን ጨዋታ ሳልዘጋ አልቀርም። በበላሁት ብር ውሃ ልዘዝ በቃ።
አልፈጠንም ይሄ ነገር።
ወይ አንድ መኪና ውሃ ለቅሶ ቤት አምጣ፣ ለምሳ እንደሚደርስ አድርገህ ቶሎ በል።
እኔም ቅድም ይሄ ልክ አይደለም፣ ልክ አይደለም።
ልክ አይደለም አይደል?
የትኛው?
አልዘጋም። ተሳስተሃል። ኬሻ እና መልሳው እንደዚህማ አይደለም።
ይቅርታ ይቅርታ፣ አንዴ ቆይ። ወይዬ ቆይ አንዴ መልሼ ልደውል፣ የሆነ ስህተት አለ መስመር ላይ። አንዴ ቆይ መልሼ ልደውል።
ባይሆን እኔ ዘጋው፣ እኔ ዘጋው፣ እኔ ዘጋው።
ዘጋው?
መደቤን ስጠኛ። እኔ ዘጋው።
መደቤን ስጠኝ።
ምሳ በልተሃል?
በሀዘን ላይ
ምሳ በልተሃል? ተካካስ ተካካስ።
ተካካስ። ምን አንተ ምንም ምን ማለት ነው እንዴ?
ምሳ በላህ?
ሁለት አይነት ወጥ በ1000 ብር ተካካስ ትላለህ እንዴ?
ምን አገባኝ? ምን አገባኝ?
አንተ ሀዘን ላይ ስለሆንክ እኮ ነው እኮ።
ምን ልትል ነው? ጭንቂና ያርግ ወደዛ የላት ጥበል በእናትህ። እኔ ለቅሶ ላይ መቀመጤ ሳያንስ ልበላኝ ነው እንዴ?
ቅድምም እኮ ታች ሰፈር ያሉ ዳንኤል ናቸው።
ሴታ ሴት ሂድ፣ ሲያስጠላ አመዳም።
ሲያስጠላኝ ምን ይመስላል?
ወይ!
ሀዘን ላይ ተቀምጦ በሀዘን ላይ ሀዘን ይላል።
እና ሊያጽናኑት መጥተው ካርታ በሉት ቁማር። ምክንያቱም ድሮ
እና ይተውለት እንደዚህ እንዴ? ቆይ እኔ ማለት ሴቶች አንጫወትም። እስኪ አንተ መልስልኝ።
ከተበላማ ተበላ ነው።
ታስተዛዝናለህ እኮ። ሰውዬው ከበላው ታዲያ ምን አስተዛዘንከው?
ያው የበላው ክርባች ከረብትለታል የተወሰነ።
የምርህን ነው ግን ይበላል?
ይበላል።
ማርያም።
ይበላል እሱ።
የሚገርም ነው። ይሄማ ልክ ነው። ከሀዘን ላይ ሀዘን 1980፣ 1990።
የለውጥ አመራር መቶ የ100 ቀን ሪፖርት እናቀርባለን፣ ህዝቡም ይዳኛል ሲባል ትዝ አይላችሁ? ላይላችሁ ይችላል። ስላላራጉት ሊረሳ ይችላል። ችግር የለም። የመንገድ ባለስልጣን የአዲስ አበባን መንገድ በጣም ከእቅድ በላይ በመስራቱ መኪና ሲሸለም፣ የንግድ ቢሮ ኑሮን ዋጋ ማረጋጋቱ
አልስቅም።
መኪና ተሸልሟል። የኤሌክትሪክ መኪና። እንደ ሰው በምድር እንደ አሳ በባህር የሚባል ሰው እኮ ነው። Amphibian በባህር።
እንኳን ወደዚህኛው ዓለም በሰላም መጣህ።
በሰላም ይላል እንዴ? እያንገላቱ እኮ ነው ያመጡኝ።
አይዞ፣ በዚህኛው ዓለም ውስጥ ህመም የሚባል ነገር አይሰማህም።
እሱን ይኸውልህ ስጨልጥልህ ነው የምታውቀው።
ቁጭ በል።
እንዴ! ኧረ አስማት።
አቶ ወርቁ፣ ስለ አንተ እያንዳንዱን ነገር ጠንቅቀን እናውቃለን። ስለዚህም ሁለት ምርጫዎችን እሰጥሃለሁ። አንደኛ ምርጫ፣ በሕይወትህ የምትፈልገውን ነገር ሁሉ አግኝተህ በዚህ ዓለም ትኖራለህ። ሁለተኛ
አይ አይ አይ፣ አንደኛው መርጫለሁ። በቃ አንደኛው መርጫለሁ።
ቆይ እስኪ ምርጫዬን ልጨርስ። ሁለተኛ ምርጫ፣ የነበረህን ያ የማይረባ ሕይወት ከማይረቡ ቤተሰቦች ጋር እየታከኩ መኖሩን ትቀጥልበታለህ። አስተውል። የመጀመሪያውን ከመረጥክ በድጋሚ ከቤተሰቦች ጋር እንደማትገናኝ እወቅ። ምርጫው ያንተ ነው።
እኔ የምለው ግን ይሄ ነገር በኪኒን መሆን አልነበረበትም?
ፋርማሲው ዝግ ነው። አሁን ምረጥ። እጄን እየደከመኝ ነው።
ምርጫ ይቀየርልኝ።
ከዳቦና ከሻይ።
ዳቦ በሻይ።
አሁን ለመጨረሻ ጊዜ ምረጥ።
መጀመሪያውኑ ቢሆን አውቄው ነበር። የጩባው ደካማ ጎን መጠጥ ነው ብላችሁ አይደል እንዴ? ከቤተሰቦቼ ደስታ መጠጥና ምቾቴን ማስቀድም መስሏችሁ ይሄንን ያቀረባችሁት? እናውቀዋለን፣ በውስኪና ባረቄ እናታልለዋለን ብላችሁ አስባችሁ ከሆነ እውነትም ታውቁኛላችሁ።
እውነትም
እኔ ቤተሰቦቼ
እኔ ደግሞ አልታለልም ይላል። አይ ጭቤቴ።
ጭቅጭቅ አልቻልኩም። ካላገባሽ ካላገባሽ ቀን ከሌሊት ነው የሚጨቀጭቁን ብታይ። እስቲ አውዬ አንቺ አግብተሻል፣ ምን ትመክሪኛለሽ?
ይኸውልሽ በህይወትሽ ወንድ ልጅ ይቀየራል ብለሽ እንዳታስቢ።
እንዴት ይቀየራል? አስተሳሰቡ ድሃ፣ ሁሉ ነገሩ እኮ ድሃ ነው። ምን እንዴት ይቀየራል?
በዛ ላይ ደግሞ ቤተሰቦቹ ያሉበት ቤት በጭራሽ እንዳትገቢ።
እንዴት እገባለሁ? በዚህ እናቱ ታንገበግበኛለች፣ በዚህ እህቱ ታንገበግበኛለች። እንዴት ነው የእሱ ቤት የምኖረው?
በጭራሽ አይሆንም። በዛ ላይ ደግሞ ጸልይ ጸልይ።
ለነገሩ ወንድ ልጅ ከእግዚአብሔር ነው። እስቲ እናያለን እሱን። እሺ።
እና ደግሞ ድሃ ወንድ በጭራሽ እንዳታገቢ።
እንዴት ነው ድሃ ወንድ ማግባት? አስተሳሰቡ ድሃ፣ ገንዘቡ ድሃ፣ ሁሉ ነገሩ ድሃ፣ እኔም ድሃ ሆኜ ልማቀቅ እንዴት ይሆናል?
እንደዚህማ አይሆንም። እና ደግሞ ከምትወጂው ይልቅ የሚወድሽን አግቢ።
ልክ ነሽ። የሚወድሽን እንደማግባት የለም። ታዲያ እና ቢላ አንተ ምን ትለኛለህ?
እኔን አግቢኝ፣ እኔን ታግባኝ፣ አግቢኝ።
እንደዚህ ሲል ቆይቶ ሳምንት ሳምንት እሷ እቺ ነገር እኮ ግን ለዳቦ ነው።